ከአከራይ ተከራይ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም መሰረት በተለያዩ ከተሞች የአከራይ ተከራይ ምዝገባ መጀመሩን ሰምተናል። በሌላ በኩል ደግሞ በምስረታ ላይ ካለ ኩባንያ የተገዙ አክሲዮኖችን ለ2 ዓመት ለግብይት ማቅረብ እንደማይቻል መወሰኑን ለማወቅ ችለናል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። በምስረታ ላይ ካለ ኩባንያ የተገዙ አክሲዮኖችን ለ2 ዓመት ለግብይት ማቅረብ እንደማይቻል መወሰኑን ሰምተናል። በምስረታ ላይ ካለ ኩባንያ የተገዙ ሰነደ መዋለ ንዋዮች ኩባንያው ከተቋቋመ በኋላ ለ2 ዓመት ያህል ለግብይት መቅረብ ወይም በሌላ መንገድ መተላለፍ እንደማይችሉ በመመሪያ ተወስኗል። የኢትዮጵያ የካፒታል ገበያ ባለስልጣን በተጨማሪም በምስረታ ላይ ያለ የአክሲዮን ኩባንያ ሰነደ መዋለ ንዋዮችን ለሕዝብ ሽያጭ ከማቅረቡ በፊት ሊሰበስብ ካቀደው ካፒታል ቢያንስ 10% የሚሆነውን በግል ሽያጭ አቅርቦ መሰብሰብ እንዳለበት ባዘጋጀው አዲስ መመሪያ ደንግጓል። በምስረታ ላይ ያለ ኩባንያ ከተመሰረተ በኋላ ለሚቀጥሉት 3 ዓመታት የሚቆይ የሕግ ማስከበር አማካሪ መሰየም እንዳለበት በመመሪያው ላይ የተገለጸ ሲሆን፣ ከአማካሪው ጋር የሚኖር ውል በጽሑፍ ሆኖ በባለስልጣኑ እንዲጸድቅና የዝግ አካውንቱ እንዲለቀቅ ከሚቀርብ ማመልከቻ ጋር አብሮ መቅረብ እንዳለበት ተደንግጓል። በምስረታ ላይ ያለ ኩባንያ የቀረበ የደንበኛ ሳቢ መግለጫ በባለስልጣኑ ከጸደቀ በኋላ ጽኑ ሆኖ የሚቆየው ለአንድ ዓመት ብቻ እንደሆነ የሰፈረ ሲሆን፣ የአቅርቦት ጊዜው ክፍት ሆኖ የሚቆየው ከአንድ ዓመት በላይ ነው። አውጪው ነባሩ የደንበኛ ሳቢ መግለጫ ጊዜው ሳያልቅ ቢያንስ አንድ ወር ቀደም ብሎ አዲስ የደንበኛ ሳቢ መግለጫ ለባለስልጣኑ ማቅረብና ማጸደቅ አለበት ተብሏል። የኢትዮጵያ የካፒታል ገበያ ባለስልጣን የአውጪውን የስራ ዘርፍ፣ አቅርቦቱን፣ በአቅርቦቱ ለመሰብሰብ የታሰበውን መጠንና የሰነደ መዋለ ንዋይ አዋጪውን የስራ ባህሪ መሰረት በማድረግ በምስረታ ላይ ባለ ኩባንያ ይዞ ሊመጣ የሚገባውን የካፒታል መጠን ሊቀንስ እንደሚችል በመመሪያው ተጠቅሷል። ሌላው በመመሪያው የተገለጸው የጥቅል ምዝገባ ሲሆን፣ ይህ ማለት የሰነደ መዋለ ንዋይ አውጪው በባለስልጣኑ በተፈቀደ የጊዜ ገደብ ውስጥ በተለያዩ ጊዜያት በርካታ ሰነደ መዋለ ንዋዮችን እንዲያቀርቡ የሚያስችል የምዝገባ መግለጫ መሆኑ ተገልጿል። በጥቅል ምዝገባ ሰነደ መዋለ ንዋዮችን ለማቅረብ ብቁ የሆነው ህዝባዊ ኩባንያ አውጪ በሰነደ መዋለ ንዋይ ገበያ ላይ ቢያንስ ለ3 ዓመታት ያህል ተመዝግቦ የቆየ፣ በቋሚ መረጃ ይፋ የማድረግ ግዴታዎቹን የተወጣ፣ የጥቅል ምዝገባው ከመጽደቁ በፊት ባሉት 12 ወራት ውስጥ መክፈል ካልቻለው ዕዳ ጋር በተያያዘ የተቀመጡ ደንብና ሁኔታዎችን ያልጣሰና ከካፒታል ገበያ ጋር የተያያዙ ህጎችን ያልጣሰ ከሚሉት መስፈርቶች መካከል አንዱ መሆን እንዳለበት ተደንግጓል። በሌላ በኩል በጥቅል ምዝገባ የቀረቡ ወይም የሚሸጡት ሰነደ መዋለ ንዋዮች ድምር ዋጋ ከ5 ቢሊዮን ብር ማነስ የለበትም የተባለ ሲሆን፣ ሰነደ መዋለ ንዋዮችን በባለስልጣኑ ለማስመዝገብ የሚፈልግ አውጪም በባለስልጣኑ የሚጠበቅበትን ግዴታዎች በማሟላት ረገድ ጥሩ አቋም ላይ ያለ የግብይት አማካሪ መሾም ይኖርበታል። የግብይት አማካሪው የሰነደ መዋለ ንዋዮቹን አቅርቦት ከአዋጁ፣ ከተዘጋጀው መመሪያና ከሌሎች ባለስልጣኑ የሚያወጣዎች መመሪያዎች፣ ድንጋጌዎች ጋር የማይቃረን መሆኑን የማረጋገጥ ኃላፊነት እንዳለበት የካፒታል ገበያ ባለስልጣን አሳስበዋል። አስቀድሞ ከባለስልጣኑ ፍቃድ ሳያገኝ ለሕዝብ ሽያጭ አቅርቦትን በተመለከተ ማንኛውም ሰው ማስታወቂያ ማውጣት እንደማይችል በመመሪያው የተደነገገ ሲሆን፣ ማንኛውም ማስታወቂያ የደንበኛ ሳቢ መግለጫው እንደወጣ ወይም እንደሚወጣ ካልጠቀሰና ኢንቨስተሮች የመግለጫውን ቅጂ የት እንደሚያገኙ ወይም ሊያገኙ እንደሚችሉ ካላመለከተ በስተቀር ለሕዝብ መውጣት ወይም እንዲወጣ መደረግ እንደሌለበት ተገልጿል። ማንኛውም ማስታወቂያ ስለ ኩባንያው የሥራ አፈጻጸም ወይም እንቅስቃሴዎች አስፈላጊውን ማብራሪያ ወይም ማስታወሻዎች ሳያካትት ስለ ኩባንያው የተጋነነ ምስል የሚሰጡ ገለጻዎችን ያካተተ ከሆነ ወይም ደግሞ የኩባንያውን የቀደመ አፈጻጸም በተሳሳተ መልኩ የሚስል፣ የቀደሙ ትርፎች ወይም ገቢዎች ወደፊት እንደሚደገሙ የሚስል ከሆነ አሳሳች ተደርጎ እንደሚቆጠር መመሪያው አስታውቋል። የካፒታል ገበያ ባለስልጣን ዋና ዳይሬክተር ወይዘሪት ሀና ተልቁ ስለ መመሪያው በሰጡት ገለጻ እንዳስታወቁት፣ ከዚህ ቀደም በነበረው አሰራር ሰነደ መዋለ ንዋዮች ለሕዝብ ሽያጭ ከመቅረባቸው በፊት የደንበኛው ሳቢ መግለጫ መዘጋጀት ቢኖርበትም፣ ይህ ለኢንቨስተር የሚቀርበው መግለጫ ይዘት አንድ ኢንቨስተር በእውቀት ላይ የተመሰረተ የኢንቨስትመንት ውሳኔ ሊያስወስዱት የሚችሉትን መረጃዎችን በበቂ ሁኔታ የማያካትት ነበር። ከዚህ በተጨማሪም የሚቀርቡት መረጃዎች እውነተኛ፣ የተሟሉና ግልጽ መሆናቸው የሚመረመርበት ምንም አይነት ሂደት እንዳልነበረ ዋና ዳይሬክተሯ ተናግረዋል። ባለስልጣኑ ያዘጋጀው የሰነደ መዋለ ንዋይ ለሕዝብ የማቅረብና የግብይት መመሪያ ኢትዮጵያ ውስጥ ለሕዝብ ሽያጭ በሚቀርቡ የሰነደ መዋለ ንዋዮች አቅርቦት ላይ እንዲሁም ደግሞ በሰነደ መዋለ ንዋይ ገበያም ሆነ ባልተማከለ የጠረጴዛ ዙሪያ ገበያ በሚደረጉ የሰነደ መዋለ ንዋይ ግብይቶች ላይ ተፈጻሚ ይሆናል ተብሏል። በሌላ በኩል ደግሞ ከአከራይ ተከራይ ጋር በተያያዘ አዲስ መረጃ ይፋ ተደርጓል። በዚህም መሰረት በተለያዩ ከተሞች የአከራይ ተከራይ ምዝገባ መጀመሩን ሰምተናል። በቅርቡ በአዲስ አበባ የተጀመረው የአከራይ ተከራይ ጉዳይ ወደ ተለያዩ ከተሞች እየተስፋፋ መሆኑን ለማወቅ ችለናል። በዚህ መሰረትም በሐረር ክልል የአከራይ ተከራይ ውል ምዝገባ መካሄድ መጀመሩ ታውቋል። ይህ የአከራይና ተከራይ ህጋዊ ውል ምዝገባ ለአንድ ወር እንደሚካሄድ ነው የታወቀው። በአዲሱ የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ መሰረት የአከራይና ተከራይ ህጋዊ ውል ምዝገባ እስከ ታህሳስ 10 ቀን 2017 ዓ.ም እንደሚቆይ ተገልጿል። በዚህም በህግ አግባብ የተዘጋጀ የመኖሪያ ቤት ኪራይ ውል ሰነድ፣ የአከራይና ተከራይ የነዋሪነት መታወቂያ፣ የመስሪያ ቤት መታወቂያ፣ መንጃ ፈቃድ፣ ፓስፖርት፣ የጥብቅና ፈቃድ፣ የዩኒቨርሲቲ ወይም ኮሌጅ ተማሪ ከሆነ ደግሞ የታደሰ መታወቂያ ለምዝገባ የሚያስፈልጉ ሰነዶች መሆናቸው ተገልጿል። እንዲሁም የመኖሪያ ቤት ኪራይ ውሉ የሚመዘገበው በወኪል ከሆነ ህጋዊ ውክልና፣ የሁለት ምስክሮች የታደሰ መታወቂያ ኦሪጂናልና ፎቶኮፒው፣ አከራይ የመኖሪያ ቤቱን ለማከራየት የሚያስችል መብት እንዳለው የሚያሳይ ህጋዊ ሰነድ እንደሚያስፈልግም ተጠቁመዋል። የይዞታ ማረጋገጫ ካርታ ወይም ሰነድ አልባ ይዞታዎች መሆኑን ከሚመለከተው አካል ማስረጃ ወይም በፍርድ አፈጻጸም የተሸጠ ንብረት ሰነድ፣ የተከራየው ቤት በውርስ የተገኘ ሆኖ ስም ዝውውር ካልተፈጸመ የወራሽነት ማረጋገጫ ኦሪጂናልና ኮፒ ይዘው በአካል መቅረብ ያለባቸው መሆኑንና ምዝገባው በየወረዳው በስራ ሰዓት እንደሚካሄድ ተገልጿል። የመኖሪያ ቤት ኪራይ ውል ምዝገባ በተቀመጠው ጊዜ ውስጥ ያላከናወኑ አከራይና ተከራዮች በቅጣት ወደ ውል ስርዓቱ እንዲገቡ እንደሚደረግም ታውቋል። በአዲስ አበባ፣ በአዋሳና በሌሎችም ከተሞች የተጀመረው የአከራይ ተከራይ ምዝገባ በሌሎች አካባቢዎችም እንደሚካሄድ ታውቋል። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ መሰረት የመኖሪያ ቤት አከራዮች በዘፈቀደ የኪራይ ዋጋ መጨመር አይችሉም ተብሏል። አከራይ የኪራይ ዋጋ ጭማሪ ማድረግ የሚችለው ተቆጣጣሪው አካል በዓመት አንድ ጊዜ ነባራዊ የኢኮኖሚ ሁኔታውንና ሌሎች አግባብነት ያላቸውን ጉዳዮች ከግምት በማስገባት ሊወስን የሚችለውን የመኖሪያ ቤት ኪራይ ጭማሪ መሰረት በማድረግ ይሆናል። ማንኛውም የቤት ኪራይ ጭማሪ በተቆጣጣሪው አካል ሰኔ 1 ለሕዝብ ይፋ ተደርጎ ከሰኔ 30 ጀምሮ ለአንድ ዓመት እንደሚጸናም ይታወቃል። የቤት ኪራይ ውል ዘመን ሳይጠናቀቅ ተከራይን ከቤት ማስወጣት ወይም በዚህ አዋጅ ከተፈቀደው ሁኔታ ውጭ የዋጋ ጭማሪ ማድረግም አይቻልም ተብሏል። ይህም አስገዳጅ ድንጋጌ መሆኑ ታውቋል። አከራዮች ከ2 ወር የቤቱ ኪራይ በላይ ቅድመ ክፍያ መጠየቅ እንደማይችሉም ተገልጿል። የቤት ኪራይ ክፍያዎች በባንክ ወይም በሌላ ሕጋዊ የኤሌክትሮኒክ ዘዴ መፈጸም ሲኖርባቸው አከራይና ተከራይ የቤት ኪራይ ክፍያ ሰነዶችን አደራጅተው የመያዝ ግዴታ ተጥሎባቸዋል። ማንኛውም የቤት ኪራይ ውል በጽሑፍ የሚደረግ ሆኖ በተቆጣጣሪው አካል መረጋገጥና መመዝገብ እንዳለበትም ተገልጿል። በሌላ በኩል ደግሞ በአዲስ አበባ ከተማ አስተዳደር 2780 ቤቶች በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች መተላለፋቸው ታውቋል። በ2017 በጀት ዓመት የመጀመሪያው 3 ወራት ብቻ 2780 ቤቶች ተገንብተው በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች መተላለፋቸውን የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ገልጸዋል። ግንባታቸው የተጓተተ የመሰረተ ልማት ስራዎች በፍጥነትና በጥራት እንዲጠናቀቁና የንግድ ግብይቶች በደረሰኝ እንዲሆኑ አቅጣጫ መቀመጡም ተመላክቷል። በ2017 በጀት ዓመት የመጀመሪያ 3 ወራት ብቻ 2780 ቤቶች ተገንብተው በዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች መተላለፋቸውን ከንቲባዋ ተናግረው ግንባታቸው የተጀመረ ከ4000 በላይ ቤቶች በመንግስት በጀትና በአጋር አካላት ድጋፍ በማጠናቀቅ ለኮሪደር ልማት ተነሺዎች መሰጠቱን ጨምረው ገልጸዋል። የንግድ ስርዓቱን በሚመለከት በከተማዋ የሚደረጉ ግብይቶች በደረሰኝ እንዲከናወኑ አቅጣጫ መቀመጡንም አመላክተዋል። እንደ ከንቲባዋ ገለጻ ግብረ ኃይል ተቋቁሞ በመርካቶ ላይ በተደረገው ጥናት የዕቃው ምንጭ ከየት እንደሆነ ያለመታወቅ ችግር መኖሩ ተረጋግጧል ብለዋል። ግብር ማስከፈልና ደረሰኝ ማስቆረጥ የመንግስት ግዴታ በመሆኑ ባለድርሻ አካላትን በማወያየት ወደ ተግባር የተገባ መሆኑን ገልጸው፣ በውይይቱም ግብር መክፈል ግዴታችን አይደለም ያለ ነጋዴ ሳይሆን ግብር የማይከፍሉ አንዳንድ ነጋዴዎች መኖራቸውን ነው የተገነዘብነው ብለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።